አርሰናል ካስፈረማቸው ተጫዋቾች የብዙዎችን ትኩረትና አድናቆት በማግኘት ማርቲን ዙቢሜንዲ ተጠቃሹ ነው። ዛሬም በሚናው እጅግ ከፍተኛ ክብር ያገኘው ሮድሪ ስለ ዙቢሜንዲ ጉብዝና ምስክርነትን ሰጥቷል። ትሰሙታላችሁ። ዊሊያም ሳሊባ በጉዳት ምክንያት የሚያልፉት የጨዋታዎች ብዛት ታውቀዋል። ይሄንንም ወደ እናንተ እናደርሳለን። ማንቸስተር ሲቲ ከማንቸስተር ዩናይትድ ልክ የዛሬ ሳምንት የሚደረግ ታላቅ የደርቢ ጨዋታ ነው። በዚህ ጨዋታ ዙሪያ ትኩረት ከሳቡ ነገሮች መካከል ለዛሬ የተወሰኑትን ወደ እናንተ የምናደርስ ይሆናል። ሊቨርፑል በማርክ ጉዌ ዝውውር ሽሚያው በዝቶበታል። አሁን ማርክ ጉዌን የሚፈልጉ ክለቦች ቁጥራቸው አምስት ደርሷል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁንም አትርሱ እንላለን። ለድጋፉ ከልብ ከልብ እናመሰግናለን። ማርክ ጉዌ እጅግ አሳዛኝ በሆነ ሁኔታ ወደ ሊቨርፑል ሊያደርግ የነበረው ዝውውር የከሸፈበት ተጫዋች ነው። በዚህ ሊቨርፑልን ለመቀላቀል ከጫፍ ደርሶ ነገሮች መቋረጣቸው ወይም መስተጓጎላቸው እጅግ ከፍተኛ የቅሬታ ስሜትን ፈጥሮበታል የሚል መረጃ በጣም በተደጋጋሚ ይወጣል። እንደውም መግለጫ ለመስጠት እስከ መዳፈር ድረስ ደርሶ ነበረ ማርክ ጉዌ። ነገር ግን በኋላ ከአሰልጣኝ ግላስነር እንደዚሁም ከክሪስታል ፓላስ ሰዎች ጋር አወራና መግለጫ የማውጣቱን ጉዳይ ተወው። ግን ቅሬታው የሚታወቅ፣ የሚታይ፣ በደንብም ለክለቡ ኃላፊዎችና አሰልጣኙ የተገለጸ ነበረ። ታዲያ በኋላ በክሪስታል ፓላስ በኩል የተጫዋቹን ውል ለማራዘም ፍላጎት ተያዘና ተጫዋቹን ወኪሉን አነጋገሩ። ነገር ግን በማርክ ጉዌ በኩል እንዲህ ያለውን ሀሳብ ለመቀበል ፈቃደኝነት የለም። ስለዚህ ክሪስታል ፓላስ አንድ ነገር እርግጠኛ ሆኗል። በክረምት የተጫዋቾች የዝውውር መስኮት ማለትም የውድድር ዓመቱ አብቅቶ ተጫዋቹን በነፃ ሊያጣ የሚችልበት ችግር ፊት ለፊቱ አፍጥጦ መጥቷል። ያ ከሚሆን የተወሰኑ ውሳኔዎችን መወሰን፣ አሁኑን እርምጃ መውሰድ የተሻለ ነው የሚል መደምደሚያም ላይ ደርሷል። ስለዚህ በጥር አንድ እሱን የሚተካ ተጫዋች ፈልጎ ማግኘት፣ ሁለት ደግሞ ማርክ ጉዌን በተሻለ ዋጋ ለፈላጊ ክለቦቹ አሳልፎ መስጠት ነው። በነገራችን ላይ በክሪስታል ፓላስ በኩል የመጀመሪያው ውሳኔ የነበረው ተጫዋቹን መሸጥ ነው። ነገር ግን አሰልጣኝ ግላስነር ተተኪ ተጫዋች ከመፈረሙ በፊት ማርክ ጉዌ ለሊቨርፑል አሳልፋችሁ የምትሰጡ ከሆነ ከኃላፊነቴ እለቃለሁ ብለው በማስፈራራታቸው ወይም ማስጠንቀቂያ በመስጠታቸው ነው ክሪስታል ፓላስ የተጫዋቹ ዝውውር እንዲቋረጥ ያደረገው። ታዲያ አሁን በክሪስታል ፓላሱ ተጫዋች ላይ ፍላጎት አለን የሚሉ ክለቦች በቁጥር እየበዙ ነው። ይሄ ለሊቨርፑል ምን ትርጉም አለው የሚለውንም ለማንሳት ጥረት እናደርጋለን። ሁላችንም እንደምናውቀው ይሄ የውድድር ዓመት ለማርክ ጉዌና ለክሪስታል ፓላስ በአብሮነት የሚያሳልፉት የመጨረሻው የውድድር ዓመት ነው። ስለዚህ ከጥር ጀምሮ ተጫዋቹ በነፃ agent ነት ከእንግሊዝ ፕሪሚየር ሊግ ውጭ ካሉ ክለቦች ጋር መደራደርና ስምምነት ላይ መድረስ፣ ኮንትራትም መፈረም ይችላል። ግን የውድድር ዓመቱ ካበቃ በኋላ ለወዲያኛው የውድድር ዓመት ነው ቡድኖቹን የሚቀላቀለው። አሁን ከዚህ አንጻር ሊቨርፑልንም የሚያሰጋ ለክሪስታል ፓላስም የማይበጅ ነገር ነው ያለው። ምክንያቱም ባርሴሎና አሁን በማርክ ጉዌ ዝውውር ላይ ፍላጎት ካሳዩ ክለቦች መካከል አንዱ ሆኗል። ሪያል ማድሪድ፣ ማንቸስተር ሲቲ፣ ባየርን ሙኒክ እና ሊቨርፑል፣ እነዚህ አምስት ትልልቅ ክለቦች በማርክ ጉዌ ላይ ፍላጎት ካላቸው ከእነዚህ አምስት ክለቦች ደግሞ ሶስቱ ከፕሪሚየር ሊጉ ውጪ የሚጫወቱ ናቸው። ስለዚህ በጥር ከማርክ ጉሄ ጋር በነፃነት የመነጋገር፣ ተጫዋቹን የ pre contract agreement ላይ እንዲደርስ ማድረግ ይችላሉ። ሊቨርፑል እና ማንቸስተር ሲቲ ይህንን ማድረግ አይችሉም፣ ምክንያቱም የፕሪሚየር ሊጉ ክለቦች ናቸው። ስለዚህ በባየር ሚዩኒክ፣ በሪያል ማድሪድ ወይም በባርሴሎና ባየር እንዳይነጠቅ ተጫዋቹን ሊቨርፑል ከወዲሁ ከክሪስታል ፓላስ ጋር መስማማት የሚችልበትን መንገድ ለመፈለግ ይገደዳል ነው። አሁን ከዚህ በፊት እንደነበረው የእሱ ብቸኛ ፈላጊ ሊቨርፑል ቢሆን ኖሮ እነ ባየር ሙኒክ፣ ሲቲ እንደዚሁም ደግሞ ሪያል ማድሪድና ባርሴሎና በተጫዋቹ ፈላጊነት ባይካተቱ ኖሮ ለሊቨርፑል አያሰጋም። አሁን ግን እነዚህ giant ክለቦች ፍላጎታቸውን ሲያሳዩ እንደገና ላጤነው፣ እንደገና ላስብበት ማለቱ አይቀርም ማርክ ጉሄም ቢሆን። ስለዚህ ሊቨርፑል ከወዲሁ ከክሪስታል ፓላስ ጋር ለመስማማት፣ አብሮ ለመስራት፣ ለተጫዋቹ ዝውውር ክፍያ ለመፈጸም የሚገደደው በዚህ ምክንያት ይሆናል ነው። ስለዚህ የሊቨርፑል ሰዎች ለተጫዋቹ ዝውውር እንደ ከዚህ በፊቱ 35 ሚሊዮን ፓውንድ ይከፍላሉ ተብሎ አይጠበቅም። 10% የወደፊት ሽያጩ ላይ እንሰጣችኋለን ማለትም አይጠበቅባቸውም። ነገር ግን ክሪስታል ፓላስ ተጫዋቹን በነፃ ከሚያጣ፣ ሊቨርፑል በሌሎቹ ቅድሚያ ከሚወሰድበት በማርክ ጉዌ ዝውውር ላይ ለመነጋገር ይገደዳሉ ተብሎ ነው የሚጠበቀው። ለማንኛውም ፈላጊዎቹ በዝተዋል። ለሊቨርፑል ደግሞ ተሻሚዎቹ ቁጥራቸው እየጨመረ መምጣቱ ክሪስታል ፓላስ ላይ ፊቱን ለማዞር እድል እንዳይኖረው አድርጎታል። ስለዚህ ክሪስታል ፓላሶች ሁለቱንም ስራ በፍጥነት መስራት ያስባሉ። አንድ፣ የተጫዋቹ ተተኪ ማን ይሁን የሚለውን መወሰን እና መለየት፣ ሁለት ደግሞ ከሚስማማቸው ገዢ ጋራ የማርክ ጉዌን ዝውውር በፍጥነት ማጠናቀቅ፣ በፍጥነት ስምምነት ላይ መድረስ ነው። ተጫዋቹ ተፈላጊ ሆኗልና ከዚህ በኋላ የሚያሳስበው ብዙም ነገር ይኖራል ተብሎ አይጠበቅም። ወደ ሌላኛው መረጃ ስንሄድ ማንቸስተር ዩናይትድ በጥር የመሃል ክፍሉን የማጠናከርን ስራ ሊሰራ ይችላል ተብሎ እየተጠበቀ ነው የሚገኘው። ማንቸስተር ዩናይትድ አሁንም አፋችንን ሞልተን ልንናገር የምንችለው የካርሎስ ባሌባን ዝውውር አልተወውም። ካርሎስ ባሌባን ይሄ የውድድር ዓመት ካበቃ በኋላ እንደገና ከሚመለስበት፣ የመሃል ክፍሉን ለማጠናከር ቀዳሚ ምርጫው አድርጎ ከሚሰራባቸው ተጫዋቾች መካከል አንደኛው ካርሎስ ባሌባ ነው። ነገር ግን ደግሞ በዚህ የውድድር ዓመት መጎዳት እንዳይመጣ፣ ክፍተት እንዳያጋጥም፣ የሚያጋጥመው ክፍተት ያለፈው የውድድር ዓመት አይነት ዝቅተኛ ውጤት የሚመዘገብበት እንዳይሆን አዲሱን የውድድር ዓመት ይሰጋሉ የማንቸስተር ዩናይትድ ሰዎች። ስለዚህ በውሰትም ቢሆን የሆነን ተጫዋች ወደ ቡድናቸው ለማምጣት ያስባሉ። እውነት ለመናገር የዝውውር መስኮቱ የተዘጋ ዕለት ጥረት አድርገዋል የተለያዩ ተጫዋቾችን ለማነጋገር። አብዛኛዎቹ ጥረቶቻቸው ሳይሳኩ የቀሩት በቂ ጊዜ ባለመኖሩ ነው እንጂ የስቲለርን ነገር ነካክተውታል። እንደዚሁም ደግሞ ከአትሌቲኮ ማድሪድ ጋር የጋላገርን ዝውውር ለማጠናቀቅ ስራ ጀምረው ነበር። አሁንም የማንቸስተር ዩናይትድ ሰዎች ጋላገርን ወደ ማንቸስተር ዩናይትድ ተጫዋችነት ለመቀየር ከአትሌቲኮ ማድሪድ ጋር አብረው ይሰራሉ ተብሎ ነው የሚጠበቀው። ተጫዋቹ ወደ እንግሊዝ ፕሪሚየር ሊግ በድጋሚ መመለስ፣ ለማንቸስተር ዩናይትድ መጫወትን በጣም ይፈልጋል። ዲየጎ ሲሞኒ ደግሞ በአትሌቲኮ ማድሪድ ቤት ለጋላገር ይህንን ያህል ተደጋጋሚ የመሰለፍ እድል በዘንድሮ የውድድር ዓመት እየሰጠው አይደለም። የገባባቸው የተጠቀመበት ጨዋታ አለ፣ ግን እነዚህ ጨዋታዎች ተቀይሮ እንዲገባ እድል የተሰጠው ነው እንጂ best 11 ውስጥ የተካተተበት አይደለም። ስለዚህ የዲየጎ ሲሞኒ ልጁ ላይ ያለው መተማመን እየቀነሰ ከመጣ፣ የልጁ ወደ ፕሪሚየር ሊግ የመመለስ ፍላጎት ካደገ፣ ማንቸስተር ዩናይትድ መሀል ክፍሌን ያጠናክሩልኛል ካላቸው ተጫዋቾች መካከል አንደኛው ጋላገር ከሆነ ይሄ ዝውውር የማይሳካበት ምንም ምክንያት የለም የሚል ሀሳብን ይሰጣሉ ባለሙያዎቹ። ማንቸስተር ዩናይትድን ካነሳን ልክ የዛሬ ሳምንት 12 ሰዓት ከ30 በኢትዮጵያ ሰዓት አቆጣጠር ማንቸስተር ሲቲ ማንቸስተር ዩናይትድን ያስተናግዳል። ማንቸስተር ሲቲ በውድድር ዓመቱ ብዙ ነገሮች ተበላሽተውበታል። ሶስት ጨዋታዎችን አድርጎ የመጀመሪያውን ወልቭስን አሸነፈ። ከዛ በኋላ ተከታትለው በመጡት ሁለት ጨዋታዎች ተሸነፈ። ጋርዲዮላ አቅቶታል የሚለው ሀሳብ እንደገና መስተጋባት ጀመረ። ለ9 ነጥብ የተፎካከረው ማንቸስተር ሲቲ ሶስቱን ብቻ አገኘ፣ ስድስቱን አባከነ። ስለዚህ የማንቸስተር ሲቲ ደጋፊዎች ይሄም የውድድር ዓመት ሌሎች የፕሪሚየር ሊግ ክለቦች ፕሪሚየር ሊጉን በሻምፒዮንነት ሲያጠናቀቁ የምናይበት ሊሆን ነው የሚል የስጋት ስሜት ውስጥ ገብተዋል። የእግር ኳስ ባለሙያዎች ደግሞ ጋርዲዮላ ሀሳቡ ታውቆበታል። ስለዚህ የታወቀበትን ሀሳብ እንደገና revise በማድረግ የተሻለና አዋጭ የሆነ ሀሳብን ይዞ በመምጣት አሸናፊነቱን ማስቀጠል እየቸገረው ነው ወይ ብለው ይጠይቃሉ። እናም ጋርዲዮላ ለዚህ የማንቸስተር ሲቲ ውጤታማ መሆን መቸገር፣ አሁን የማንቸስተር ሲቲ ውጤታማ መሆን መቸገር በ2024/25 በደንብ የታየ፣ ከዛ በዓለም ዋንጫው ላይ በደንብ የታየ፣ የዓለም የክለቦች ውድድር አሜሪካን ሀገር ሲደረግ ሲቲ አቅቶታል። በአውሮፓ ቻምፒዮንስ ሊግ ላይ ባለፈው የውድድር ዓመት ብርቱ አልነበረም እና በቃ ታርሞ ይመጣል፣ አቅም ይዞ ይመጣል። ማንቸስተር ሲቲን ከዚህ በኋላ በቁጭት ስለሚመጣ የሚያቆመው አይኖርም የሚል አስተያየትም ሲሰጥ ነበረ። ግን የውድድር ዓመቱ ተጀመረ። ከሶስቱ ጨዋታ በሁለቱ ተሸነፈ። ለማንቸስተር ሲቲ ብዙም የተቀየረ ነገር የለም ወይ የሚል ጥያቄን እናነሳለን። በብዙ ስለምናከብረው ፔፕ ጋርዲዮላን፣ በጉብዝናው ላይ በጣም ብዙዎቻችን ስለምንተማመን አሁንም ድረስ ከትችት ይልቅ ጥያቄን ማንሳትን እንመርጥ ይሆናል። ግን ማንቸስተር ሲቲ በተግባር ሜዳ ላይ እየተቸገረ ነው የሚገኘው። በደረጃ ሰንጠረዥ ከዛሬ ሳምንት ተጋጣሚው ማንቸስተር ዩናይትድ እያነሰ ነው ማንቸስተር ዩናይትድን የሚያስተናግደው። ማንቸስተር ዩናይትድ በአንጻሩ ከሜዳ ላይ እንቅስቃሴ አንጻር ብዙ የተሻሻሉ ነገሮች፣ ብዙ ወደ ጥሩ ወደ በጎ የመጡ ነገሮች አሉት። ግን ደግሞ አሁንም ማስተካከያ መደረግ ያለባቸው ነገሮች አሉ። ለምሳሌ የማንቸስተር ዩናይትድ እና የማንቸስተር ሲቲ የዛሬ ሳምንት ጨዋታ ገና ከመደረጉ በፊት ከወዲሁ ትኩረት የሳቡ ብዙ ነገሮች አሉት። ከእነዚህ ነገሮች መካከል አንደኛው የግብ ጠባቂዎቹ ቦታዎች በነማን ይያዛሉ የሚለው ነው። ማንቸስተር ሲቲ ዶናሩማን አስፈርሟል በ26 ሚሊዮን ፓውንድ። እንደዚሁም ማንቸስተር ዩናይትድ ደግሞ ሴኒ ላሜንስን የራሱ አድርጓል። 18.1 ሚሊዮን ፓውንድ ለተጫዋቹ ዝውውር ከፍሏል ለሮያል አንትወርፕ። ስለዚህ ማንቸስተር ዩናይትድ አንድሬ ኦናናን ለትራብዞንስፖር የመስጠት ውሳኔን ስለወሰነ፣ ከክለቡም ጋር ስለተስማማ የአሞሪም ምርጫ የሚሆነው ወይ አልታይ ነው ወይም ደግሞ አዲሱ ግብ ጠባቂ ሴኒ ላሜንስ ነው የሚሆነው ማለት ነው። ስለዚህ ከሴኒ ላሜንስ እና ከአልታይ ማን የአሞሪምን እድል ያገኛል ወይም የአሞሪም ተመራጭ ይሆናል የሚለው ሁላችንንም የሚያጓጓን ነው። ግን የእግር ኳስ ባለሙያዎቹ ከሚያነሱት ነገር መካከል ጨዋታው በጣም ትልቅ ጨዋታ ነው። በጣም ትልቅ ጨዋታ ከመሆኑ የተነሳ ይህንን አዲሱን ግብ ጠባቂ risk ወስዶ የመጀመሪያ ተሰላፊ ሊያደርገው ይቸገር ይሆናል። ስለዚህ ባለፉት ሶስት የፕሪሚየር ሊግ ጨዋታዎች ላይ ስህተት እየሰራም ቢሆን የመሰለፍን እድል ያገኘው አልታይ በእሁዱም ጨዋታ ላይ የመጀመሪያ ተሰላፊ ሊሆን ይችላል ይላሉ። በሌላ በኩል ደግሞ ይህንን አጋጣሚ መጠቀም፣ ይህንን አጋጣሚ ማለፍ አይፈልግም ሴኒ ላሜንስ። ወጣቱ ስለ ነገም ጭምር ተብሎ ማንቸስተር ዩናይትድን እንዲቀላቀል የተደረገው ቤልጅየማዊው ግብ ጠባቂ ሴኒ ላሜንስ የማንቸስተርን ሲቲና የማንቸስተር ዩናይትድ ጨዋታ የደርቢው ትልቅ ፍልሚያ እንዲያልፈው በጭራሽ አይፈልግም። ስለዚህ የሚችለውን ነገር በሙሉ አድርጎ በመጪዎቹ ቀናት አሞሪም ከአልታይ ይልቅ እሱን እንዲመርጠው ከፍተኛ ጥረት ያደርጋል ተብሎ ይጠበቃል። በሌላ በኩል ግን ብዙ የሚያሻማ ነገር አይመስልም። ዶናሩማ ይህንን የደርቢ ጨዋታ የጋርዲዮላ ውሳኔ ምን ያህል ልክ እንደሆነ ለማሳየት፣ እሱን በማስፈረሙ ይነሱ የነበሩትን ጥያቄዎች ለመመለስ ሊጠቀምበት አስበዋል ተብሏል። እንግዲህ ጋርዲዮላ የሚፈልገው የግብ ጠባቂ quality አለ። የግብ ጠባቂ quality የሚደረጉ የግብ ሙከራዎችን ማዳን ብቻ ሳይሆን በእግሩ ልክ እንደ midfielder ሚና እንዲኖረው ይፈልጋል ነው። ይሄንን ባለመያዙ ነው ከፒኤስጂም ጋር የተለያየው። ይሄ እንደሌለው እየታወቀ ጋርዲዮላ እንዴት አስፈረመው የሚል የክርክር ሀሳብ ተነስቷል። ይሄንን የክርክር ሀሳብ አንዳንዶቹ ጋርዲዮላን ካለማወቅ የተነገረ ነው ብለው ይላሉ። ለምሳሌ ኤርሊንግ ብራውት ሃላንድ ማንቸስተር ሲቲን ሲቀላቀል የጋርዲዮላ type አይነት አጥቂ ነው ወይ? እሱ እንደዛ አይነት አጥቂዎችን በመፈለግ፣ እንደዚህ አይነት አጥቂዎችን በመምረጥ የሚታወቅ አሰልጣኝ አይደለም። ግን አምጥቶት በቡድን ውስጥ ውጤታማ አድርጎታል። በሃላንድ ተጠቅሞም ደግሞ ማንቸስተር ሲቲ ለድል ማብቃት ችሏል። በተመሳሳይ ሁኔታ ከዶናሩማም የሆነ ነገር ማግኘት እንደሚችል እርግጠኛ ሳይሆን ጋርዲዮላ እንዲህ ያለውን ውሳኔ አይወስንም ነው። ስለዚህ ምናልባት ሁለቱ ክለቦች በአዳዲሶቻቸው ግብ ጠባቂዎች እየታገዙ ወደ ሜዳ ይገባሉ ተብሎ ይጠበቃል። ከዛ በተጨማሪ ግን የጨዋታ ወሳኝነት ለሁለቱም በጣም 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 ትልቅ ነው። ምክንያቱም ማንቸስተር ዩናይትድ ሁለት ተከታታይ ጨዋታዎችን በመደዳው በፕሪሚየር ሊግ ካሸነፈ ቆይቷል። ይሄንን በማድረግ በፕሪሚየር ሊጉ ዘንድሮ አቅም አለኝ፣ ዘንድሮ የተሻለ ውጤት አመጣለሁ የሚለውን ትልቅ መልእክት ማስተላለፍ ይፈልጋል። ማንቸስተር ሲቲ ደግሞ በሶስት ተከታታይ ጨዋታዎች ያለመሸነፍ ፍላጎት አለው። መሸነፍ ማለት ጣጣውም ትርጉሙም ጫናውም ከፍ ያለ ስለሚሆን ነው። ከዛ በተጨማሪ ግን በማንቸስተር ዩናይትድ በኩል ይሄንን ጨዋታ እንዲጀምሩ ያደርጋል አሞሪም ተብሎ እንግዲህ ዛሬ ላይ ሆነን በእርግጠኝነት መናገር በጣም የሚያስቸግር ቢሆንም ግን ከሲቲ ጋር በሚደረገው ፉክክር ማንቸስተር ዩናይትድ ብልጫ እንዲኖረው፣ የተሻለ ውጤት እንዲያመጣ እነዚህን ተጫዋቾች ይዞ ሊገባ ይችላል ብለው ያስቀመጡት አለ። ይሄ probable lineup ኡ ማለት ነው። እንግዲህ ግብ ጠባቂው ላይ አልታይን ነው የመረጡት እነዚህ ባለሙያዎች። ከዛ በተጨማሪ ማቲያስ ደሊስ፣ ሉክ ሻው እና ሌኒ ዮሮ የ back three ውን ቦታ ይይዛሉ። በቀኝ መስመር በኩል እንግዲህ እንደ right wing back ሆኖ የሚያገለግለው አማድ ዲያሎ ይሆናል። ካዚሜሮ እና ኮቢ ሜይኖ የመሀሉን ክፍል ይሰጣቸዋል። ፓትሪክ ዶርጉ የ left wing back ቦታውን ይይዛል ነው። እንግዲህ እዚህ ጋር ኮቢ ሜይኖ የሚገባበት ዋነኛው ምክንያት በባለሙያዎቹ አስተያየት ማቲያስ ኩኛ ወደ ጨዋታ የመመለስ እድል ጠባብ ከሆነ ብሩኖ ፈርናንዴዝ ወደፊት ሄዶ የማቲያስ ኩኛን ቦታ ይይዛል። ኮቢ ሜይኖ ደግሞ በብሩኖ ፈርናንዴዝ ቦታ እንዲጫወት ይደረጋል ነው። በቀኝ መስመር በኩል ብሪያን ምቤሞ ይኖራል። የማጥቃቱን ስራ ቤንጃሚን ሼሽኮ እንዲሰራው ይደረጋል ነው። ግን ደግሞ ምናልባት ማቲያስ ኩኛ በዚህ ጨዋታ ላይ ሊደርስ የሚችልበት እድል እየሰፋ ስለመጣ፣ በነገራችን ላይ ዛሬም ራሱ የተወሰኑ ቪዲዮዎችን አውጥቷል፣ ፎቶግራፎችን አሳይቷል። ነገሮች በፍጥነት እየሄዱ ነው የሚል መልእክትንም በ social media ው ላይ አጋርቷል። እናም የማቲያስ ኩኛ በደርቢው ጨዋታ ላይ የመድረስ እድል ሰፊ ነው ተብሎ ይገለጻል። ስለዚህ እሱ የሚመለስ ከሆነ ምናልባት ኮቢ ሜይኖ የመጀመሪያ ተሰላፊነትን እድል ሊያጣ ይችላል። ማቲያስ ኩኛ በለመደው ቦታ ላይ ይጫወታል። ቤንጃሚን ሼሽኮ የአጥቂነቱን ሚና እንዲወጣ ሊደረግ ይችላል ነው። ምናልባት ሴኒ ላሜንስ ወይም አልታይ የሚለውን በተመለከተ ግን አሞሪም የሚወስነው ትልቅ ውሳኔ በጉጉት ይጠበቃል። ደግሞ ወደ አርሰናል ጉዳዮች እንሂድ። ዊሊያም ሳሊባ መቼ ነው ወደ ጨዋታ የሚመለሰው? ብዙ የአርሰናል ደጋፊዎች እያቀረባችሁልን ያለ ጥያቄ ነው። እንግዲህ ዊሊያም ሳሊባ ከሊቨርፑል ጋር በተደረገ ጨዋታ ጉዳት አጋጥሞታል። ጨዋታው በጀመረ በአምስተኛው ደቂቃ ነው ተጎድቶ ከሜዳ የወጣው። በተለያዩ ጊዜያት የተለያዩ መረጃዎች ይወጣሉ። እንግዲህ ጉዳት አንዳንድ ጊዜ እንዲህ ነው ሲባል ሌላ መልክ ይይዛል፣ ሌላ መልክ ያዘ ሲባል ደግሞ የተሻለ መረጃ ይሰማበታል። ዛሬ ከተነገሩት ነገሮች መካከል ዊሊያም ሳሊባ የሚቀጥሉት ሰባት ጨዋታዎች ሊያልፉት ይችላሉ ተብሏል። ከ international break ኡ በኋላ አርሰናል ከኖቲንግሃም ፎረስት ጋር ነው ጨዋታውን የሚያደርገው። ስለዚህ ይሄ ጨዋታ በእርግጠኝነት ያልፈዋል። ከዛ በኋላ በአውሮፓ ቻምፒዮንስ ሊግ ከአትሌቲክ ቢልባኦ ጋር ሲጫወቱም ወደ ሜዳ አይመለስም። ማንቸስተር ሲቲ፣ ፖርት ቫሌ፣ ይሄ የሊግ ካፕ ወይም ካራባኦ ካፕ ጨዋታ ነው የሚሆነው። ከኒውካስል ዩናይትድ፣ ከኦሎምፒያኮስ እና ከዌስትሃም ዩናይትድ ጋር አርሰናል የሚያደርጋቸው ሰባት ጨዋታዎች ሊያልፉት ይችላሉ ነው። ነገር ግን ይሉና ደግሞ ሁለቱ የመጨረሻ ጨዋታዎች ማለትም በቻምፒዮንስ ሊግ ከኦሎምፒያኮስ፣ በፕሪሚየር ሊግ ከዌስትሃም የሚደረጉት ጨዋታዎች ላይ ሳሊባ ሊደርስ ይችላል። አምስቱን ግን በእርግጠኝነት ልንናገር እንችላለን ወደ ሜዳ አይመለስም ነው። በአጠቃላይ የከፋም እንኳን ቢሆን ሰባት ጨዋታዎች ያልፉታል። ከሰባቱ ጨዋታዎች ሶስቱ የፕሪሚየር ሊግ ናቸው። ከኖቲንግሃም ፎረስት ከአራቱ የፕሪሚየር ሊግ ጨዋታዎች ናቸው። ከኖቲንግሃም ፎረስት፣ ከማንቸስተር ሲቲ፣ ከኒውካስል እና ከዌስትሃም። ሁለት የቻምፒዮንስ ሊግ ጨዋታዎች አሉ። ኦሊምፒያኮስ እና አትሌቲክ ቢልባኦ። አንድ የካራባኦ ካፕ ጨዋታ አለ ከፖርት ቫሌ ጋራ የሚደረግ ጨዋታ። በነገራችን ላይ በዚህ የተጫዋቹ ጉዳት ዙሪያ ሀሳቦች በሚነሱ ሰዓት፣ የሕክምና ባለሙያዎች ሪፖርት በሚወጣ ሰዓት አርቴታ ያንጸባርቀዋል የተባለው ስሜት ሞስኩዌራን ባናስፈርም ኖሮ ምን እንሆን ነበር አይነት ስሜት አለው አሉ። እና ሞስኩዌራ ከሊቨርፑል ጋር በተደረገው ጨዋታ ያሳየውን እንቅስቃሴ በከፍተኛ መመካት ነው አርቴታ የሚያነሳው የሚል መረጃም ወጥቷል። ሌላው የአርሰናል ጉዳይ የሚሆነው፣ በነገራችን ላይ የዊሊያም ሳሊባን ነገር የፈረንሳይ ብሔራዊ ቡድንም ተመሳሳይ የሆነ መረጃን አውጥቶበታል። የአርሰናል ሌላኛው መረጃ የሮድሪ ምስክርነት ነው ስለ ዙቢሜንዲ። ዙቢሜንዲን ያላደነቀ፣ በዙቢሜንዲ ዝውውር አርሰናል በጣም ከፍተኛ ጥቅም እንደሚያገኝ፣ ለረጅም ጊዜ የመሃል ክፍሉን አስተማማኝ እንደሚያደርግ ያልተናገረ ሰው የለም። አርቴታ ስለ ዙቢሜንዲ የተናገራቸው ነገሮች እንደዚሁም ደግሞ ሌሎች የእንግሊዝ ፕሪሚየር ሊግ የቀድሞ ታላላቅ ተጫዋቾች እና የእግር ኳስ ተንታኞችም ዙቢሜንዲ በፕሪሚየር ሊጉ ልዩነትን ለአርሰናል ከሚፈጥሩ ተጫዋቾች መካከል አንዱ ስለመሆኑ በእርግጠኝነት ደጋግመው ይናገራሉ። አሁን በዚህ ዙቢሜንዲ በሚጫወትበት ሚና ላይ ጀግና ነው፣ ጎበዝ ነው፣ ባለትልቅ አቅም ነው። ምናልባትም ሚናውን define ከሚያደርጉ ተጫዋቾች መካከል አንደኛው የሆነው ሮድሪ ነው። እንደነዚህ ያሉ ተጫዋቾች በዛው በነሱ ቦታ ስለሚጫወት ተጫዋች እንዲህ ያለ ምስክርነት ሲሰጡ ያ ተጫዋች የደረሰበትን ደረጃ፣ ያ ተጫዋች የሚደርስበትን ልክ በደንብ አድርገው ያስረዳል ነው። እንግዲህ ዙቢሜንዲ በስፔን ብሔራዊ ቡድን የመጫወት እድሉ የሳሳ ሆኖ የቆየው ሮድሪ ስላለ ነው። ሮድሪ በሚገርም perfection ያንን ሚና ይወጣዋል። ሮድሪ በመጎዳቱ ማንቸስተር ሲቲ ምን ያህል እንደሚጎዳ በተግባርና በተጨባጭ አይተናል። እሱ ከሚጫወትበት ቦታ ሆኖ ባሎንዶርን ማሸነፍ ምን ያህል እንዳጨቃጨቀ፣ ምን ያህል ትኩረት እንደሳበ፣ እንደኛ አይነት ተጫዋቾች ባሎንዶርን ማሸነፋችን ስለ ሚናው የሚኖረው ትርጉም ትልቅ ነው ብለው ደግሞ የዛ ቦታ ተጫዋቾች አስተያየቶቻቸውን ሲሰጡ ነበር። እና ሮድሪ ምን ያህል ትልቅ አቅም ላይ ያለ ተጫዋች መሆኑን ሁላችንም የምናውቀው፣ ሁላችንም የምናስታውሰው ነው። እና ሮድሪ በጉዳት ምክንያት በጣም ረጅም ጊዜ ተጎዳ። አሁን ሰሞኑን ነው ወደ ሜዳ እየገባ መጫወት የጀመረው። የመጀመሪያ ተሰላፊነትንም በጣም በቅርቡ ነው ማግኘት የጀመረው። በስፔን ብሔራዊ ቡድን አሰልጣኙ ትንሽ ትንሽ የመጫወት እድልን ነው እየሰጡት ያሉት። ግን ቶሎ ብሎ ከሌሎቹ ተጫዋቾች አቅም ጋር ለመስተካከል ከፍተኛ ጥረት እንደሚያደርግ፣ እግር ኳስ እንዴት እንደናፈቀው፣ ባሎንዶርን ከማሸነፍ ይልቅ ጉዳቱ ቀርቶ የእግር ኳስ ጨዋታን በየዕለቱ በልምምድም፣ የእግር ኳስ ጨዋታን በየዕለቱ በፉክክር ጨዋታም ቢያደርገው የበለጠ እንደሚመኝ ተናግሯል። ባሎንዶር ምንም አልረዳኝም፣ ከጉዳት አላዳነኝም፣ ከጉዳት አላወጣኝም የሚል አስተያየትን እስከ መስጠት ደረጃ ደርሷል ሮድሪ። እናም በዚህ ሂደት ላይ እንግዲህ የእሱን ቦታ በስፔን ብሔራዊ ቡድን ስለያዘው፣ በእንግሊዝ ፕሪሚየር ሊግ አርሰናልን ስለተቀላቀለው ስለ ዙቢሜንዲ በሚናገርበት ጊዜ ነገ የእሱ ናት ብሏል። ዛሬንም ካልነጠቀን የሚል አስተያየትን የሰጠውና ይህንን አስተያየት እንዳለ ስንመለከተው he is a great player ነው ያለው። በጣም ትልቅ ተጫዋች ነው። ትልቅነቱን በተመለከተ ሲናገር ዲሲፕሊኑ በጣም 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 ይገርመኛል ወይም በጣም ያስደንቀኛል። የመጀመሪያው ያነሳው ነገር እሱ ነው። Mentality ው ከሚጠበቀው በላይ ጠንካራ ነው። ኳሱን የሚረዳበት መንገድ፣ ነገሮችን understand የሚያደርግበት መንገድ፣ sense የሚያደርጋቸው አደጋዎች፣ እነዚህ እነዚህ ሁሉ ነገሮች ስለ ማርቲን ዙቢሜንዲ በጣም እጅግ በጣም ይገርመኛል የሚል አስተያየትን ሰጥቷል። ስለዚህ በዚህ ሚና በጣም ምርጥ፣ በጣም ድንቅ ከሚሆኑ ተጫዋቾች መካከል አንዱ እሱ ነው አለና እስካሁንም አይደለም ካላችሁ ነው እንጂ አሁንም በጣም ምርጥ አቅም ያለው ተጫዋች ነው ዙቢሜንዲ የሚል አስተያየትን ሰጥቷል። እና በጣም በቅርቡ አውርቼው ነበር፣ ነግሬው ነበረ፣ የማደንቃቸውን የእሱን ነገሮች በዝርዝር አስረድቼው ነበረ። ስለዚህ ይሄ የእሱ ጊዜ ነው፣ ነገም የእሱ ናት የሚል አስተያየትን ሮድሪ ስለ ዙቢሜንዲ ተናግሯል። እና እደነቃለሁ፣ እገረማለሁ፣ እንደዚህ ሆኖ በማየቴ በጣም ተደስቻለሁ ካለ በኋላ የስፔን ብሔራዊ ቡድን ቁልፉን በቃ ሰጥቼዋለሁ ለዙቢሜንዲ ብሏል። ቁልፉን ሰጥቼዋለሁ፣ ምክንያቱም ቁልፉን የጋራ ነበር የነበረው። የስፔን ብሔራዊ ቡድን smoothly ያለምንም ችግር ጨዋታዎችን፣ ውድድሮችን በጥሩ ሁኔታ እያከናወነ እየቀጠለው ማርቲን ዙቢሜንዲ ያንን ቦታ ክፍተት እንዳይኖረው ስላደረገ ነው። ስለዚህ ቁልፉን ይረከበኝ የሚል አስተያየትን ሰጥቷል። ስለ ዙቢሜንዲ ብቃት የሚደነቅ የሚገረም መሆኑንም ሮድሪ ተናግሯል። በጣም idol በምታደርጉት ሰው፣ እንደ ምሳሌ በምታዩት ሰው ከመደነቅ በላይ፣ በሱ እንዲህ ያለ ምስክርነትን ከማግኘት በላይ የሚያስደስት ነገር የሚኖር አይመስለኝም። አሁን ዙቢሜንዲ በሮድሪ በዚህ መጠን እየተገለጸ ያለ ተጫዋች ነው። ለስፔን ብሔራዊ ቡድን አለት፣ ለአርሰናል ደግሞ ተስፋና ጉልበት ሆኖ ይቀጥላል ተብሎ ይጠበቃል። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ በሌሎች አዳዲስ ሀሳቦችና መረጃዎች ዳግም ወደ እናንተ እንመጣለን። ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁንም አትርሱ እንላለን። ለድጋፋችሁ እናመሰግናለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።